መስልሽ? ከዚህ በኋላ የድሮ ኑሐሚን መስዬሻለሁ። አባዬን ጠና ልታደርግኝ የነበረውን ሁሉንም ነገር ነግረዋለሁ።
ንገራ ከኛ ይልቅ አንቺን የሚያምንሽ ይመስልሻል? ምንም አታመጭም።
ባለሽ አንቺም አይቀርም።
ይሄ እናንተ ምን ሆናችሁ ነው? አንቺ ዲቃላ በቀላሉ
በፈጠረሽ አንቺ ልጅ አፍሽን ዝጊልኝ። ወጣ ብዬ ለአባዬ ደውዬለት ነበር።
እና የነገርሽው ነገር አለ?
እንደዚህ አይነት ትልቅ መርዶ እንዴት መንገድ ላይ ይነገራል? አባዬ ይምጣና ማን እዚህ ቤት እንደሚቆይና እንደሚወጣ እናያለን።
ጭራሽ ትናንት መጥተሽ ከቤታችን ልታፈናቂኝ ያምርሻል።
አንቺ ልጅ ለምን ዝም አትይም? በቃ ሂጂ ውጪ፣ ውጪ፣ ሂጂ ውጪ። የኔ ልጅ እባክሽ ይቅር በይኝ። ሰው ሆኖ የማያጠፋ የለም።
መቼም ይቅር አልልሽም። ቢሳካላችሁ ኖሮ እኮ ይሄኔ ጨርቄን ጥዬ አብጄ ነበር። መቼም መቼም ይቅር አላችሁ።
ወይኔ በቃ ይቺ ልጅ አምራለች። ወይኔ ገነት፣ ምንድን ነው ማድረግ ያለብኝ አሁን?
ፈለግሽ?
እማዬ ይቅርታ ጠይቂያት ብላኝ ነው።
ይሄ ደግሞ የኔ ነው። እሺ
ምን እያደረግሽ ነው? ስልኬን አምጪ።
ገና አባዬ የገዛልኝን የወሰድሽብኝን ቀሚስን ታመጫታለሽ።
ቆይ ግን አንቺ ማነው እንደዚህ ልብ ልብ የሰጠሽ ነው ወይስ ድሮም ግስላ ነበርሽ?
ለአንቺም እህት ለእናትሽም ልጅ ለመሆን ሞክሬ ነበር። እናንተ ግን ይሄ የሚገባችሁ ሰዎች አይደላችሁም።
እና ይቅርታዬን አትቀበይም?
አይደለም እንዴ ለበጥ አድርገሽው ከልብሽም ቢሆን ያንቺን ይቅርታ አልቀበልም።
እሺ እኔን ተይኝ፣ ቢያንስ እናቴን ይቅርታ አድርጊላት።
ዋና የዚህ ሴራ ጠንሳሽ ማን ሆነና?
እናቴን ታያት እያልኩሽ ነው። እኔ ነኝ ላሳብድሽ የነበረው።
ድሮስ ከጅብ ጅማት የተሰራ ክራር እንብላው ነው ቅኝት።
አንቺ እናቴን ነው ጅብ የምትይው?
ተጠንቀቂ፣ አለበለዚያ በዚህ ነው አንጀትሽን የምዘረግፈው።
ቆይ አንቺ ማነሽ? እንዴት ነው እስከ ዛሬ ባህሪሽን ሳናውቀው?
እናንተ ናችሁ አውሬው ናችሁ አውሬ ያደረጋችሁኝ እንጂ እኔ እንደዚህ አይነት ባህሪ አልነበረኝም። አያቴም እንዲህ አላሳደገችኝም።
ለማንኛውም ይቅርታዬን ተቀበልሽም አልተቀበልሽም አይመለከተኝም። ድሮስ እንዳንቺ አይነት ዘረቢስ መች ክብር ያውቅና።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጣለች። ዮሐና እንግዲህ አመራለች ማለት ነው። ካሁን በኋላ በአባቴ ከመጣችሁ በጭራሽ አልፋታችሁም ብላ ሄለን እና ገኒን አስፈራራች። የእንጀራ እናቷን አስፈራራቻት ማለት ነው። እስከ ዛሬ ዝም ስላችሁ ቆይቻለሁ፣ ግን አሁን እናንተ አውሬ ሆናችሁ እኔን አውሬ ያደረጋችሁ በጭራሽ ወደኋላ አልመለስም። አባቴ የገባበት ዕዳ እንኳን ቢሆን ምንም ቢሆን አባቴ ብቻውን አልቶም። እናንተ ብትወት እኔ አባቴን ግን መቼም ቢሆን አልቶም። ስለዚህ እንግዲህ አባቴ ወይም ባሌ የምትይ ከሆነ አባቴ የምትይዝ ከሆነ ያዥ፣ አለዛ ደግሞ ግን አባቴን እኔ ያለሁለት በጭራሽ አባቴ ብቸኝነት አይሰማም በማለት በጣም ተናዳ ሆነ። አባቴ እኔ ሁሌም ከጎን ነኝ፣ ምንም ነገር እንድትሆንብኝ አልፈልግም። አንተ ኩራቴ ነህ፣ አንተ ሁሉ ነገሬ ነው፣ ያለ አንተ ማንም የለኝም የኔ ውድ አባት እያለችው የሆነ አባቷ ስታወራ ነበር። ነገር ግን ገኒና ወይም ደግሞ የእንጀራ እናትና ሄለን እህትያ የተባለችው አንቺን ከዚህ ቤት መንቅረን ካላስወጣ ነው እኔ ሞቻለሁ። ካሁን በኋላ አንቺ እዚህ ቤት ውስጥ ምንም ቦታ የለሽም። አዎ ባራጣ በዳርነት ተይዟል። እስከዛም ድረስ ድጋሜ ላይሽ አልፈልግም። ይሄ ሁሉ የአንቺ ተንኮልና መጥፎ ነው። ቆይ እኔ እዚህ ውስጥ ምን ልጄ እዚህ ውስጥ የለችበትም። ቆይ ምን አድርጓ ነው የምትለው? ዮሐናን እባካችሁ ተዋት፣ እቺ ልጅ አታሰቃዩብኝ። ቆይ ምን አረገቻቸው ግን እያለች ሰው መስላለች። አባዬ ሰው አይደለችም አውሬ ነች። ጭራሽ ብላ አነሳችብኝ ልትገለኝ ነው እያለች የሌለ ነገር ማውራት ጀመረች ሄለን። እንግዲህ ተስማምታችሁ መኖር አለባችሁ። ምንም ቢፈጠር ቤታችን በአራጣ በድረን ብያዝ እንኳን እኛ እጅ እጅ ከተያዝ ነው መቼም ቢሆን ጎዳና ላይ አንወድቅም። ግን በዚህ ሁኔታ ግን መበታተናችን ነው በማለት ተናገር። እንግዲህ ዮሐናና ዮሐና ኤልሚን አገኘችና ስለ ቤቱ ነገር አታስብም ባክቶኝ ሰሞኑን ጥሩ ስሜት ላይ አይደለም፣ ቤታችን በአራጣ ብድር ተይዞ አባቴ ችግር ውስጥ ገባ ብላ ስትነግሩ እኔ ደላላ ስለሆንኩ የቤቱ ነገር አያሳስብሽ፣ በቅርቡ አገኝሻለሁ አገኝልሻለሁ ቤት እያለ የእውነት ነው ዋጋው ተመጣጣኝ ነው። አረ ስለሱ አታስቢ እውነቴን ነው የምልሽ ተማመኝብኝ እያለ ሳወራ ነበሩ። የኖሃ አባት በጣም ተጨነቀ። የሚያደርግበት ጠፋበት። አባቴ ምንም ነገር አትጨነቅ፣ እኔ ሁሌም ከጎን ነኝ። ልጄ ከልብ አመሰግናለሁ፣ ስልኬን አመጣሽልኝ አንቺ ልዩ ነሽ፣ ልዩ ስጦታዬ ነሽ እያለ ሳመሰግናት ነበር። ግን እሱን እያስታወሰችው አባቴ አንድ ነገር ከሆነ የአራጣ አበዳሪ ቤት የት እንደሆነ እንድታሳዩ እንፈልጋለሁ። አባቴ ያለምንም ጥፋት ሊቀጣ አይችልም። አዎ ስህተት ሰርቶ ይሆናል፣ ግን ማንም ሰው ይሳሳታል። ግን የተሳሳተው ነገር ግን ለማስተካከል መሞከር ነው እንጂ ኧረ በርበሳችን መጣላት ወይም መጨቃጨቅ መፍትሄ ሊሆን አይችልም። እማዬ በቃ ጎዳና ማውጣታችን ነው። እቺ እርጉም እዚህ ቤት ማልመጣ ኖሮ ይሄ ሁሉ አይፈጠርም ነበር። ምናልባት አባቴ ከአንቺ ጋር አውርቶበት ቢሆን እዚሁ ነገር ውስጥ አንገባም ነበር። አንቺ ታንካሲስ ነች ደግሞ ጭራሹ ላያት አልፈልግም። እስቲ ተረጋጊ ልጄ፣ የምትናገርን እያሰብሽ አሁን የተፈጠረው ተፈጥሯል። አሁን እሷ ምን ልናርጋት እንችላለን? እሷ ጥላን ትሄዳለች አያቷ ጋር፣ እኛ አለን እንጂ መውደቃ የሌለንም። ስለዚህ የምትናገሪ ነገር ተጠንቀቂ እያለቻት ሄለን ላይ ስትጮህ ነበረ ገኒ። ነገር ግን ሄለን በጣም በጣም የምትናገረው ነገር ከዛ በጥፊት ናትና የምትናገሪ ነገር ተጠንቀቂ እማዬ፣ እኔ በጭራሽ እዚህ ቤት መቆየት አልፈልግም። ዛሬ ነገር ጎዳና ለመውጣታችን ካልቀረች የሆነ ነገር ማድረግ አለብን። እችን ተንካሲስም ከዚህ ማባረር አለብን እያለች ከእናቷ ጋር ስታወራ እናቷ ግን እስቲ አባትሽ ምን እንደሆነ መጀመሪያ እንጠይቅ፣ የተፈጠረውን የሆነ ነገር ወይም ገሎም ሊሆን ይችላል እኮ ሰውዬ ለምን ድብን አይልም? እሱ አባቴ አይደለም፣ ከአሁን በኋላ አባቴ አይደለም፣ ነግሬሻለሁ። ለምን ድብን አይልም? ምንም ግድ አይሰጠኝም። ልጄ ተይ፣ ምንም ቢሆን እኮ እስከ ዛሬ እሱ ነው ያሳደገሽ። ምንም ብትሆኚ አሳድጎሻል። አንቺ አሁን ልጁ ያለመሆኑ ስታቂ እንደዛ አባትሽ መጥለት አለብሽ። ስንት ነገር ሆኖ እንዳሳደገሽ አትዘንግ እንጂ። እኔ ማበዴ ነው ማበዴ ነው። ገደለው ማለት ነው። ገሎት መሆን አለበት አባቴ። በእርግጥ አባቴ አይደለም ግን በጭራሽ ዝም በይ ብዬሻለሁ፣ አታሳብጅኝ። ወይኔ ገኒ፣ ወይኔ ተሰማ፣ ተሰማ ከሞተ አለቅ እያለ ስጨው ነበር። ነገር ግን የሆን አንቺ ነሽ እዚህ ሁሉ ውስጥ እያስገባሽን። ከዚህ በኋላ ቆይ ምን ቀረሽ? በቃ ይኸው አባትሽን ሞቶልሻል። ካሁን በኋላ ምን ትፈልጋለሽ? አንቺ ነሽ ገዳዩ፣ አንቺ ነሽ። እዚህ ቤት ባትመጪ ኖሮ ይህ ሁሉ ነገር ባይከሰት ኖሮ እያለች ቆይ እኔ ምን አድርጌ ነው? በእኔ ጥፋት ነው፣ በእኔ ጥፋት ነው ልጆቼ ጎዳና ወጡ እያለ ሳለቅስ ነበር። እግሩ ላይ ወድቄም ቢሆን እለምነዋለሁ እያለ ከዛ እዲዮ ስለምነው እሱ ነገር ግን ሌላ ነገር አድርጎ ይልኳል ማለት ነው። ከዛ ዮሐኔ በጣም ተጨነቀች። እኔ ምን ማድረግ እችላለሁ? አባቴ የሆነ ነገር ከሆነ እኔ ያለሱ ማንም የለኝም። አባቴ ለእኔ ልዩ ነው እያለች ስታለቅስ ነበር። አባቴ አንድ ነገር ከሆነ ራሴን እቅር አልልም። አባቴ እሱ ብቻ ነው ያለኝ በዚህ ምድር ላይ ማንም የለኝም። አባቴና አያቴ ብቻ ነው። ስለዚህ አባቴ ምንም ነገር እንዳይሆን። ቆይ ምን አይነት ሰው ነሽ? አባትሽ አይደለም እንዴ? ትንሽ እንኳን አይጸጸትሽም? ጭራሹ ድብን ቤት ያለሽ። ኧረ ጠላቱ ድብን ቤት ለአንቺም አባትሽ ነው። ይሄ እስካሁን አሳድጎሻል። ነገር ግን አባቴ አይደለም ገደል ግባ፣ ዝም በይ አንቺ ድቃላ ውጪ ከዚህ ቤት እያለች ስጮውበት ነበር። ነገር ግን ምንም ቢሆን አባቴ ነው። አባቴ ስለሆነ እጅግ በጣም ወደዋለሁ። ስለዚህ ምንም መጥፎ ነገር እንዲደርስበት አልፈልግም። የኔ ውድ አባት አትጨነቅ እያለች እኔ ሁሉም ከጎንክ ነኝ እያለች ስተባብሎ ነበር። ነገር ግን የአራጣ አበዳሪ አባታቸውን አካል ጉዳተኛ እንዲሆን እና እንዲጎዳ ስላደረገ ለዚህ ዋጋውን እናስከፍላለን። አባዬ አታስብ አታስብ፣ ይሄ ቤትም ብንወድቅ ራስ አንድ ላይ እጅ እጅ ከተያዝን እኛ ምንም አንሆንም። ስለዚህ ሄለን ግን አረ እውነትሽን ነው ጎዳና ወጥን እኮ አንቺ ምን አገባሽ? አዎ አያት አለሽ፣ አያትሽ ጋር እኛ አለን እንጂ ምንም የሌለን። እባክሽ ሄለን ተረጋጊ፣ እንደዚህ አትበይ፣ ለምትናገሪ ንግግር ልከት ኖርሽ እያለ ሳነግራት፣ እሷ ግን በጣም ተናዳ አባቴ አይደለም ካሁን በኋላ አንተ አባቴን ብዬ ልጠራ አልችልም። ሄለን አባትሽ እንዴት እንደዚህ ታናግራለሽ? እያለች ሄለን ዝም በይ እስቲ የምትናገሪ ነገር አስብ። ጉድ ሰራ ተሰማ አንተን ጉድ ይሰራል። እስከ ዛሬ ስንት ነገር ያዩበት የለፋውበት ቤቴን አሳጣኸኝ። ስለዚህ ምንም ቢሆን ይቅር አልልም እያለች አባቴ አይክፋ፣ እኔ ሁሌም ከጎኔ ነኝ እያለችው ሄለን ስታባብለው ነበር። ነገር ግን ሄለን እጅግ በጣም ተናደደች። አሁን ጎዳና ማውጣታችን ነው። በፊት ይህን ማስም እዚህ ያደግኩበት ቤታችን በቃ እንዶ በቀላሉ ህግ የለም እንዴ? ዝም በይ አንቺ የማይገባሽ ነገር ውስጥ አትግቢ። አይምት ከሆነ ሲጣርግ ነው እዚህ የሚገልሽ። አንቺ ተንከሲስ ለምን አትሄጂም ከዚህ? አሁን በቃ ይኸው ቤቱም ተወርሷል። ስለዚህ ለምን አትሄጂም? ምን ቀረሽ? ውርሱን ለመፈለግ ከሆነ ምንም ነገር የለሽም። ስለዚህ ምን ትጠብቃለሽ? ለምን አትሄጂም እያለች ስጮውበት ነበር። እኔ አባቴን እንጂ ገንዘቡን ብዬ አይደለም የመጣሁት። አሁንም ቢሆን አባቴ ችግር ላይ ስላለ ጥዬ መቱም የቱም አልሄድም። እሺ ምንም ቢፈጠር ከአባቴ ጎን ነው መሆን አለብኝ። መኖር መውጣትም ካለብን ጎዳና ከአባቴ ጋር ጎን ቆሜ ከአባቴ ጋር እወጣለሁ እንጂ በጭራሽ ችግሩ ላይ ትቼ አልሄድም። ይሄማ አባትነት አይባልም። ገንዘብ ፍለጋ አይደለም እኔ የመጣሁት እያለች ኧረ እባክሽ ቀልደሽ ሞች ተይ እንጂ ሌላ የምታወሪ ነገር የለሽም እያለች ሄለን ስታበሽቃት ነበር። ነገር ግን እባካችሁ ልጆች ተረጋጉ፣ አባታችሁ ከባድ ችግር ውስጥ ገብቷል። ስለዚህ አንድ ነገር ማድረግ አለብን። እማዬ በቃ ጎዳና ላይ ልንወጣ ነው ማለት ነው። ይሄንን መቀበል አልችልም። ይሄንን አባቴ ግን ደህና ነው እያለ ስጠይቅ አያገባኝም ስላንቺ አባት ለምን ድብናል አንድ አይደለም አስሬ ድብን እንበል ተይ እንጂ እንደዛ አትበይ እንዴ አባቴ እኮ ነው ምንም ቢሆን እኮ ባልሽ ነው የስንት ዓመት ባልሽ ነው እንዴት እንደዚህ ትያለሽ እያለ ስጮበት ነበር። ነገር ግን ሄለንና እናቷ ሌላ ነገር ማቀድ ጀመሩ። አሁን እንዴት አድርገን ነው ባንክ ውስጥ ያለ ገንዘብ ወይም ደግሞ የተለያየ ነገር እሱን ይዘን መውጣት አለብን። ምክንያቱም ከቤት ጎትቶ እስክጠብቁን እስካስወጡን ድረስ አንጠብቅ ነገር። ስለዚህ እማይ የሆነ መፍትሄ ላይ መድረስ አለብን እናቴ እያለ ስታወራ ነበር። እስቲ ሄለን እባክሽ ተስፋ አትቁረጪ፣ ተረጋጊ፣ የሆነ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ግን እስቲ ለመረጋጋት ሞክሪ ልጄ። ከዋና ጋር ስለተጣላን ወይም እሷ ስላስወጣን ምንም የምንጠቀም ነገር የለም። እሷም ሆነ እኛም ጎዳና ላይ መውጣታችን ነው። ስለዚህ ተረጋጊ እያለች ስለምናነባት ህዋና ስለ አባቷ እጅግ በጣም ትጨነቃለች። እጅግ ሄለን ግን ምንም ግድ አይሰጣትም። ምክንያቱም አባቷ እንዳልሆነ ስላወቀች ምንም ቢፈጠር ምንም አባቴ የሆነ ነገር የሆነ ይመስለኛል ውስጤ ጥሩ ስሜት እየተሰማ አይደለም እና አራጣ አበዳሪ ይደውልና አባትሽ አባቴ የሆነ ነገር ሆነ አባትሽ በአባትሽ እያለች በጣም ተንተባትባ ስታወራ ነበር። በጣም ተጨንቃ ነበር። አባቴ አንድ ነገር ከሆነ እኔ ራሴ መቼም ይቅር አይደለም መቼም ምን ምንድነው የተፈጠረ? ጭራሽ ሸባሳት ተምታ ሰላምቱ ተቆለለ። ምንድነው የምታወሪ? ምንድነው የምለው? አባቴ አላቅም አባቴ አባቴ የሆነ ነገር ሳይሆን አይቀርም ፈርቻለሁ ፈርቻለሁ እያለች የሆን ስታለቅስ ነበር። ሄለን ግን ለምን ድብና ያሉ አንድ ሰውን አስሬ አባቴ አይደለም ጎዳና አውጥተን ከጣለን በኋላ አባቴ ቤት ልጠራው አልችልም በጭራሽ እያለች በንዴት ጥፋ